ናዝ ትክክለኛ የኢንጂላ ማንነት ስለታወቀ በጣም ፈርታለች። ኢንጂላ ከዚህ በኋላ ናዝ እንደምታስባት አትሆንላትም። ስለዚህ ናዝ ከዚህ በኋላ እናት መሆን አልፈልግም ብላ ልጇ እንዲወርድም በጣም ተመኘች። ልጇ እንዲወርድ በከባዱ ብዙ ነገሮችን ስታረግ፣ ነገር ግን እናቷ መታ ልታስቆማት እየሞከረች ግን እየተሳካላት አይደለም። ናዝ ውስጧ በጣም እየተጎዳ ይመስላል። ምቴም ቢሆን አባቱን የራሱ ቤት ወስዶታል። እዛው እያስታመመው ነበረ። እናቱ በጣም እየተጨነቀች ስለነበረ ወደ እናቱ video call እየደወለ ነው ያለው። ምቴ ወደ እናቱ ከደወለ በኋላ በዚህ አጋጣሚ ጀሚል ከጉልተን ጋር ማውራት ጀመረ። ጀሚል እስካሁን ድረስ ጥሩ ሁኔታ ላይ እንዳለና ምቴ እየተንከባከበው እንዳለ እየተናገረ ነው ያለው። ምቴ እባክህ አባትህን አደራሽ እያለችው ነበር እናቱ ጉልተን። በድንገት ታንሱ ወደ እህቷ እየመጣች ነበረው። ጉልተን ከስልኳ ጋር እያወራች አየቻት። ነገር ግን ጉልተን ወዲያው ደንግጣ ነበረ። እህቴ ምን ልታረጊ መጣሽ ብላ የጠየቀቻት። ታንሱ በዚህ አጋጣሚ እንደ እህቴ ናፍቀሽኝ እኮ ነው እያለች ወደ ውስጥ ትገባለች። ወደ ውስጥ ከገባሽ በኋላ ምቴ በዚህ አጋጣሚ ወዲያው ከአባቱ ስልኩን ተቀበለ። ከዛ በኋላ ጉልተን ብትሆን ከልጄ ጋር ስልክ ማውራት አልችልም እንዴ እባክሽ እህቴ አትረብሽኝ ላውራ ስትላን ነበረ። ታንሱ ተመልሳ እንደምትመጣ ተናግራ ትሄዳለች። እህቷን ስማት ከሄደች በኋላ በሌላ በኩል ደግሞ ከድር ኢንጂላ እሱ ቤት ስላመሸች እዚሁ እንድታድር የምትተኛበትን ቦታ እያስተካከለላን ነበረ። በዚህ አጋጣሚ እሷ አንተ የት ነው የምትተኛው ብላ እየጠየቀችው ነበረ። ምንም አታስብ የት እንደምተኛ እኔ ችግር የለም ብሏት ቀጥታ ወደ ውስጥ እየገባ ነበረ። በተመሳሳይ አጋጣሚ ሙቤራ እንዲሁም እናቷ አፊፌም ቢሆኑ በኢንጂላ ጉዳይ ጭቅጭቃቸው ቀጥሏል። አፊፌ አሁንም ቢሆን ኢንጂላ እንድትደውልላት በጣም እየተጠባበቀች ነበረ። በድንገት ሙቤራ የሆነ text ሲገባላት ማናት ኢንጂላ ናት ብላ ስትጠይቃት ነበረ። ኧረ እማዬ ቢያንስ አንድ ጊዜ ለራስሽ እንኳን አስቢ፣ እሷ መቼም አትደውልልም ደግሞ አትመጣ። ምን እያሰብሽ ነው ያለሽው? ካሁን በኋላ ኢንጂላ የምትባል ሰው የለችም። ምናልባት ከመጀመሪያው ቀን ጀምሮ ይህን ነገር ብትናገሪ ኖሮ ወይም ቀስ ብለሽ ብታስረጅን ኖሮ ሁሉም ነገር ሰላም ይሆን ነበረ። ግን በመጨረሻም ይኸው ልጅቷን ብትሆን እንዳትመለስ አድርገሻል ስትላን ነበረ። እንዲህ እየተጨቃጨቁ እያለ በድንገት በውጭ በኩል በር እየተንኳኳ ነው። በር ሲንኳኳ አፊፌ እንጂላት መጣች መሰለኝ፣ እንጂላ ናት መሰለኝ እያለች ነበረ። ሞቤራ ግን ኧረ እማዬ ተረጋጊ፣ አባዬ ሊሆን ይችላል፣ እንደዚህ መደንገጥሽን አይቶ ሊጠራጠር ይችላል፣ ተረጋጊ ብትላትም ነገር ግን አፊፌ እሷ ናት የመጣችው ብላ ዘላ በሩ ልትከፍት ሀሊል ቶሎ ብሎ በሩን ከፈተው። በሩን ሲከፍተው የመጡት ግን እነ ጀሚሌ ነበሩ። ጀሚሌ እንዲሁም ልጇ ኢሚኔ ከነ አቲፍ ቤት ወጥተዋል። ሻንጣቸውን እየጎተቱ ቤታቸው ድረስ መጡ። ጀሚሌ ሰላም አይደለሽም እንዴ ብላ ዘላ እያቀፈቻት ነበረ። ኢንጂላን ብትሆን እስካሁን ድረስ እንቅልፏን አልተኛችም። ቁጭ ብላ እያሰበች ነበረ። አቴፍ መልእክት እየላከላት ነው። የድምፅ መልእክት ሲልክላት ይኸውልሽ የኔ ልጅ እንጂላ፣ እስካሁን ድረስ እኔ ምንም አውቀው ነገር አልነበረ። ሁሉም ነገር ለእኔ ከባድ ነው። ልክ እንዳንቺ እኔም አዝኛለሁ። እኔም ልቤ ተሰብሯል። እኔም ሌላ ስሜት ተሰምቶኛል። ነገር ግን እባክሽ ደህና መሆንሽን የሆነ ምልክት እንኳን ስጪኝ፣ ወይም ደግሞ ምናልባት ነገ ቤት ነይ ሲላን ነበረ። እንዲህ እያለ መልእክት ከላከላት በኋላና እንደሚያምናት ከነገራት በኋላ ኢንጂላ ለብዙ ጊዜያቶች ቤት ውስጥ ግርግር ሲፈጠር እንዴት አቴፍ ሲያምናት እንደነበርና ለእሷ ከሁሉም በተሻለ መልካም ሰው እንደነበረ ታስታውሳለች። ከዛ ወዲያው ደወለችለት። እሱም ቢሆን በፍጥነት ስልኩን አነሳ። Hello የኔ ልጅ እንጂላ እያላን ነበረ። እሷም ብትሆን ደህና ነኝ ብላ እየመለሰችለን ነበረ። ይኸውልሽ የት እንዳለሽ አላውቅም፣ ነገር ግን ቤት ብትመጪ ደስ ይለኛል። ከአሁን በኋላ ከኛ የምትርቅበት ምንም አይነት ምክንያት የለም እያላን ነበረ። እንጂላ ግን ድምፄን ላሰማ ብዬ ነው፣ በቃ የሚሆነውን ነገር እየደወልኩ አሳውቃለሁ በማለት ስልኩን ዘጋቸው። አቴፍ ነገ ቤት እንድትመጣና ለራሷ ክፍል ሁሉ እንደሚዘጋጅላት አረጋግጦላታል። እንጂላ ግን አሁንም ቢሆን ግራ ስለገባት ምን ብላ መመለስ እንዳለባት እንኳን አታውቅም። አሁንም እንደደነገጠች ነው። ናዝም ብትሆን ተረጋግታ እንቅልፏን ለመተኛት እየሞከረች ነው። እናቷ እንደ ትንሽዬ ልጅ አቅፋት እንቅልፏን ልታስተኛት እየሞከረች፣ እንጅላም ብትሆን እስከዛሬ ስታሳልፋቸው የነበሩትን ከባባድ ጊዜያቶች አስታውሳ በጣም ተመስጣ ስታስብ ነበረ። በሌላ በኩል ምቴም ቢሆን ስለ አባቱ ያስባል። ከዛ ስለ ሚስቱ ስለ ናዝም ያስባል። እንደገና ስለ እንጅላም ያስባል። የትኛውን መምረጥ እንዳለበት ግራ ገብቶታል። ከድርም ከእናቱ አጠገብ ጋደም ብሏል። ግራ ገብቶት እሱም ቢሆን ያስባል። አቴፍም ቢሆን በወጣትነት አፊፌን እያስታወሰ ነው። የእሷ በጣም ብዙ ፎቶዎች አሉት። ከ20 ዓመታቶች በፊት እነዚህ የተቀመጡትን ፎቶዎች እየተመለከተ ማልቀሱን ቀጥሏል። ቤልጊንም ቢሆን የአቲፍ ነገር እያስጨነቃት ነው። እንቅልፍ አታለች። ቤልጊን ለመጀመሪያ ጊዜ ያፈቀራት ሴት ስለተመለሰች አቴፍ ይተወኛል የሚል ስጋት ውስጥ ገብታ ነበረ። በመጨረሻም ሰዓቱ ሄዶ በጠዋት አቴፍ ከእንቅልፉ ተነስቶ ልብሱን እየለበሰ ነው ያለው። ቤልጊን ወደሱ መጣች። ወደሱ ከመጣች በኋላ አቴፍ ምንም እንዳልመሰለው ምንም እንዳልተሰማው ሆኖ በፈገግታ ይመለከታት ጀመረ። ቤልጊን አቴፍ ከሀዘን በአንድ ጊዜ ወደ ደስታ እንዲህ ሲሸጋገር ምን ተገኘ ብላ እየጠየቀችው ነበረ። እንጅላ ዛሬ ትመጣለች፣ ለዛ ነው ደስ ያለኝ ብሎ ይነግራታል። እሷም ብትሆን እኔም እሷ ስለምትመጣ ደስ ብሎኛል ትለዋለች። እኔ የምልህ የቤት ሰራተኛ ማንን ለማምጣት አሰባችሁ? እነ ጀሚል እኮ ወጥተዋል።
እነማን ሊመጡ ነው ታዲያ ብላ ጠየቀችው። አቴፍ ይህን ጉዳይ እንዳልወሰነበት ይነግራታል። በዚህ አጋጣሚ እሷ በዛሬው ዕለት የሚመጡ ጓደኞች ስላሏት እዚሁ ሻይ ቡና እንድትል ነገረችው። እሱም ፈቀደላት። ነገር ግን ቤልጊንን የሚያስጨንቃት አቴፍ አሁን በኢንጅላ ሰበብ አፊፌን በተደጋጋሚ ስለሚያገኛት ምናልባትም እሷን ጣል ጣል እንዳያረጋን ነበረ። ይኸውልህ አቴፍ፣ አፊፌ የመጀመሪያ ፍቅርህ እንደሆነች እረዳለሁ። እንደገና በኢንጅላ ምክንያት ከዚህ በኋላ በተደጋጋሚም ትገናኛላችሁ እና ምናልባት እኔን በተመለከተ የሆነ የስሜት መቀዛቀስ ካጋጠመ ብዙም ሳይረፍድ ቶሎ ብለህ እንድትነግረኝ ብፈልጋለሁ ትለዋለች። እንዴ ቤልጊን የኔ ውድ ምን እያልሽ ነው ያለሽው? አፊፌ እኮ አግብታለች፣ ባለትዳር እኮ ናት። ባለትዳር ባትሆንም አሁን ደግሞ አንቺ ልቤ ውስጥ ነው ያለሽው። ያ ያለፈ ነገር ነው፣ ያለፈው አልፏል። አሁን የምታገናኘን ኢንጅላ ብቻ ናት። ያም ሆኖ ግን አንቺን በፍጹም ልተውሽ አልችልም እያለ ቃል እየገባላን ነበረ። ሁለቱ መጋባታቸው እንደማይቀር ቃል ይገባላታል። በሌላ በኩል ዚያ በጣም ህሊናው እየተሰቃየ ነው። ህሊናው በጣም እየወቀሰው ነው። አፊፌን እንዲሁም ኢንጅላን ቢሆን ነገር መካስ ይፈልጋል። በአሁኑ ከእሷ ጋር ስልክ እያወራ ነው። ከእሷ ጋር እንደሚገናኝ በኋላ ከተቀጣጠረ በኋላ መቆጣት ሁሉ ጀምሯል። ከትላንትና ማታ ጀምሮ ሴት ልጆቹ ለሶስት እንደዛ ሲጮህበት ባህሪ ሁሉ ተቀይሯል። እንደውም ገና ካሁኑ ኮሽኩን ላይ ሲጮህበት ሁሉ ነበረ። በዚህ አጋጣሚ ኢንጅላ ያለችበት ቦታ የኮሽኩን ሰዎች ስላላገኙ ኮሽኩንን ሲወቅሰው ነበረ። ኮሽኩን እንዲወጣ ይጠይቀዋል። ቁርስን መብላት አልፈለገም። ከአፊፌ ጋር እንደሚገናኝ ተቀጣጥሮ ከተቀመጠበት ሲነሳ በድንገት ነበረ ፌሩሳን የመጣቸው። ፌሩሳን ስትመጣ ሲመለከታት ወዲያው ትቷት ትሄድ ነበረ። ኧረ የት ልትሄድ ነው ብላ እየጠየቀችው ናት ፌሩሳን። እንደዚህ እዚያ ባለቤቷ ሲሆንባት አይታም አታውቅም። ቁርስም አልበላም። ለምን ቁርስ አትበላም ብላ ስትጠይቀው እሱ ግን ስራ አለብኝ ብሏት ትቷት ይሄዳል። ፊሊዝ ሀሳብ ውስጥ ገባች። ፊሊዝ ገና ካሁኑ የልጅ ልጇ ልታጣ ነው። ናዝ ልጇን እንደማትፈልገው ተናግራለች። ፊሊዝ ግራ ገባት። ቁጭ ብላ እያለቀሰች ነበረ። በድንገት ቤልጊን መጣች። ቤልጊን ስትመጣ ፊሊዝ ምን እየሆንሽ ነው ብላ ስትጠይቃት በእሷ ፊት ደካማ መስላ ላለመታየት ምንም አልሆንኩኝም ብላ እንባዋን ስትጠራርግ ነበረ። ፊሊዝ ዛሬ እንግዶች አሉኝ እዚህ ቤት ውስጥ፣ እንዴት ነው ከእነሱ ጋር እዚህ ሻይ ብጠጣ ደስ ይልሻል ስትላን ነበረ። እንዴ ለምን ታስፈቅጅኛለሽ? ሲጀመር የቤቷ እመቤት አንቺ ሆነሽ የለ እንዴ ብላት ትታት ትሄዳለች። ቤልጊን አሁንም እልህ ውስጥ እየገባች ነው። እንጂላ በጠዋት ከክድርና ከእናቱ ጋር ተቀምጣ ቁርስ ልትበላ ነው። አሁንም ምግብ እንደዘጋት ነው። የኔ ልጅ ቢቢ አትፍዘዢ እያለች የብርቱካን ጁስ ስትቀዳላቸው ነበረ። የኔ ልጅ ቁርሱ ያረጋጋሻል በደንብ ብዪ እያለች ስትመክራን ነበረ። ይኸውላችሁ አሁን ቁርሳችሁን በደንብ ብሉና ጸጉር ቤት ትሄጃለሽ መጀመሪያ፣ ከዛ ቀሚስ ትገዛላችሁ አዲስ ስትል ነበረ። ነገር ግን እንጅላ ለምን ብዬ ነው እንደዛ ማድረገው ትላታለች። እንዴ ታዲያ እዚህ ፈዘሽ ልትቀመጭ ነው እንዴ? ቶሎ ብለሽ ወደ አያትሽ ቤት መሄድ አለብሽ። ምን ማለትሽ ነው? ይኸውልሽ ያቺ ሴት እርጉም ናት። ፊሊዝ ማለት እባብ ናት። እንደዚህ ደካማ መሆንሽን አውቃ ልጥልሽ ነው የምትሞክረው። እንኳንስ አሁን ያኔ በደህናው ጊዜ እንኳን ልታስወግድሽ ስትሞክር ነበረ። አቴፍም ቢሆን ይፈልግሻል። ስለዚህ ለምን ትፈዣለሽ ስትላት ከድር ኧረ እማዬ ቆይ ሲላ ነበር። አንተ ዝም በል፣ እሷ እንደዚህ ብለህ መምከር አቅቶ ነው እንዴ? ይኸውልሽ መቼም ቢሆን እንዳትንበረከኪ እሺ፣ መቼም ቢሆን እጅ እንዳትሰጪ፣ ለእነሱ እሺ ብለሽ መገዛት የለብሽም። በቃ የራስሽን ሀሳብ ብቻ ነው ማራመድ ያለብሽ። ራስሽን ለምንድነው እንደዚህ የምትይው? አንቺ እኮ ከናዝ በበለጠ እኮ ቆንጆ እኮ ነሽ። ናዝ ለምን እንደዛ ሲከፋት እንደነበር ታውቂያለሽ? ስለምትቀናብሽ እኮ ነው አለቻት። እንዴት ሆኖ እንዴ? ናዝማ በእኔ አትቀናብኝም። ምን አታነሳ በእኔ የምትቀናው ብላ ጠይቃታለች። በጣም ነው የምትቀናብሽ እንጂ እንደውም ሳስበው ሳስበው አሁን እጅግ በጣም ኃይለኛ ስጋት ውስጥ ነው የምትገባው። ከዚህ በኋላ የሆነ ነገር ስጠይቅሽ ግን ምናምን እንዳትዪ፣ በይ አሁን ይህን ጁስ ጠጪ ስትላን ነበረ። በሌላ በኩል ዛሬ ቤልጊን ጓደኞቿን ቤት ይዛ ስለምትመጣ ሁሉም ቁርስ የሚበሉት kitchen ነው። ቆይ ግን ለምንድን ነው ዛሬ እዚህ ቁርስ የምንበላው እያለ ባሪ ይጠይቃል። ያው እንግዶች ስለሚመጡ እያለች ቤልጊን ስትመልስ፣ አዎ የቤታችን እመቤት እንግዶቿን ይዛ ትመጣለች ብላ ፊሊዝ ትመልሳለች። በድንገት ናዝ መጣች። ናዝ እየጮኸች ነበር የመጣች። ምንድን ነው ለምንድን ነው በጠዋት ውሃ ያላመጣችሁልኝ? ለምንድን ነው ቁርስ ያላመጣችሁልኝ ብላ ስትጮህ ነበረ። ናዝ የቤታቸው ሰራተኛ እነ ጀሚሌ ከቤት እንደወጡ አታውቅም። ናዝ ተረጋጊ ተረጋጊ ይላታል አባቷ ኦዛን እየሳቀ ነበረ። አሁን በድንገት አቴፍ ብቅ ይላል። አቴፍ ከመጣ በኋላ እሺ ዛሬ ማታ እንግዳ ይመጣል፣ እሺ በደንብ አድርጋችሁ የሚጣፍጥ እራት አዘጋጁ እያላቸው ነበር። ማን ማን ነው ይመጣው እያለች ፊሊዝ ጠየቀች። እንጅላ ትመጣለች። እራት ታዘጋጃላችሁ፣ እንደገና ደግሞ ቆንጆ ክፍል ታዘጋጃላችሁ፣ እንደ ናዝ አይነት ቆንጆ ክፍል። ምናልባት ክፍሏ ቆንጆ ካልሆነ ግን የናዝን ክፍል ነው ለእሷ ምሰጣት ሲል ነበረ። አቴፍ በፊሊዝም በናዝ በጣም ተናዶባቸዋል። እሺ ከየት ነው አሁን ይሄ የመጣው ብላ ፊሊዝ ጠይቃለች። አርጎ የተባላችሁትን ነገር አርጉ ብሎ እሱም ትቷቸው ይሄዳል። ናዝ ካሁኑ እየተናደደች ነው። ቀጥታ ወደ ክፍሏ ሄደች። ናዝ ወደ ክፍሏ ከመጣች በኋላ እናቷ ተከትላ ስትገባ ነበረ። እንዴት ይገርማል! እቺ ልጅ በመጨረሻ ህልሟን አሳካች ስትል ነበር። ናዝ ናዝ አትፍዘዢ፣ ከዚህ በኋላ የምታደርጊው ነገር በጣም ጥንቃቄ የተሞላበት መሆን አለበት። በጣም ስትፈዢ እያየውኝ ነው። ለምንድነው እንደዚህ የምትሆኝ ስትላት ነበረ። እማዬ አንድ ጥያቄ ልጠይቅሽ፣ መብቴ እኮ ነው። መብቴን እኔ መከተል አልችልም እንዴ? በቃ ይህ ልጅ አልፈልገው፣ በአንድም ቢሆን በሌላ መንገድ መውጣት አለበት። ሌላ ምንም ምለው ነገር የለም። እሷ ስትመጣ እንዴት አድርጌ እንደምቋቋማት እኔ ነኝ የማውቀው። ሁሉን ነገር ለእኔ ተይው፣ እስካሁን ድረስ የእሷን ባህሪ ችየዋለሁ ስትላን ነበር። አይ ይሄ ችግር የለው ምናምን የምትይው ነገር እኔ ግን ችግር ይዞ እንደሚመጣ ነው የማስበው ትላታለች ፊሊስ። ከዛ ትታት ወጣች። አሁን ከድር ኢንጂላን ቀሚስ ሊያጋዛት ከተማ ውስጥ አንድ ላይ walk እያረጉ ናቸው። ምን አይነት ቀሚስ ደስ እንደሚልሽ አላውቅም፣ የትኛው መሸጫም እንደሚመችሽ አላውቅም። እስቲ ይሄ ቤት እንዴት ነው፣ እንዴት አየሽው እያላን ነበረ። በዚህ አጋጣሚ እንደ ይሄ እኮ ናዝ ቀሚሶቿን የምትገዛበት ቤት ነው ትለዋለች። እንደዛ ነው፣ በቃ ለአንቺ ቆንጆ ቀሚስ እንገዛለን፣ እንግባ ብሏት ይዟት ገባ። እሷ ወደዚህ ቀሚስ መሸጫ ስትገባ የምታስታውሰው ምቴ ከወራቶች በፊት ለመጀመሪያ ጊዜ ሲያገኛት ነበረ። አስተናጋጆቹ ከመጡ በኋላ ደህና ቀሚስ እንድትመርጥ እየጠየቋን ነበረ። እሷ ግን ኮስተር ብላለች። እንጀራ ገና ካሁኑ ባህሪዋ እየተቀየረ ነበረ። እሷ አሁንም ትዝ የሚላት ምቴ ቀሚስ ሲያስመርጣት ነበረ። ምቴ ቀሚስ መግዛት ፈልጎ እሷ ላይ ለመለካት ጠይቋት ያኔ እሷም እሺ ብላ ተስማምታ ነበረ። አሁን በተመሳሳይ መንገድ አንዲት ሴት ስታማርጣት አልፈልግም ብላ ተኮሳትራ ትታት ሄደች። ቤልጊን በሌላ በኩል ሁለቱ ጓደኞቿ ቤት መጥተዋል። ቤልጊን ጓደኛዬ ከአቴፍ ጋር በጣም እንደምትግባባ አውቅ ነበረ፣ ነገር ግን ለትዳር ያበቃል የሚል ግምት አልነበረኝም። እንኳን ደስ አለሽ ስትላን ነበረ ይፋካት የምትባለው ጓደኛዋ። እሷም ብትሆን ቤልጊን አዎ እባካችሁ እንግዲህ አባዬ ካሁኑ በጣም እያጉረመረመ ነው። ከአባዬ ጋር በዚህ ጉዳይ ተኮራርፌያለሁ፣ እሱም ዘግቶኛል። እኔም እንግዲህ ከዚህ በኋላ አላናግርህም ብዬዋለሁ። በነገራችን ላይ ቴሌቪዥን ላይ ያየሁት ነገር እኔ በጣም አሳፍሮኛል ስትላቸው ነበረ። በጣም ልክ ነሽ። እውነት ለመናገር ኦራን ምንም አይነት ጥፋት አላጠፋም። ኦራን ንጹህ ሰው ነው። አባትሽ ሊያግዘን ይገባል። አባትሽ ይህን ጉዳይ ካላገዘን ኦራን እስር ቤት መበስበሱ ነው እያለች ጓደኛ ስትለምናን ነበረ። በሌላ በኩል አፊፌ እንዲሁም አቴፍ ተገናኙ። ሁለቱም ቀጥታ ወደ መቃብር ቦታ እየመጡ ነበረ። በእውነት እቺን አጋጣሚ እቺን እድል ለማግኘት በጣም ብዙ ተመኝቼ ነበረ፣ ግን ደግሞ በጣም ብዙ እክል ገጠመኝ፣ በጣም ብዙ ችግር ሲያጋጥመኝ ነበረ። አንተ ጋር ለመድረስ አልቻልኩም ስትለው ነበረ። ማለት እንዴት ስልክ አለ፣ ስልክ እንኳን አትደውይም አለው እንኳን አትይኝም። እኔ እኮ አንቺን ለማግኘት አንቺን ሳፈላለግ እኮ በጣም ባክኜ ነበረ። በጣም ተስፋ ቆርጬ ነበር የተውኩት። ቆይ ጀሚሌስ ብትሆን ስለ አንቺ እያወቀች እንዴ ዝም ትላለች? ቆይ ምን የሚሉት ጓደኝነት ነው ብሎ ሲጠይቃን ነበረ። አቴፍ ይኸውልህ እሷ ላይ አትፍረድባት፣ እሷን ብትሆን ህሊናዋ ሲያሰቃያን ነበረ። እኔ አደራ ስላልኳት ነበረ ዝም ያለችው እንጂ ከእሷ ምንም የሆነ ነገር የለም። ብቻ ግን በቃ ልጄ ሲወለድ ለአንተ ሁሉንም ነገር አሳውቃለሁ ብዬ አሰብኩኝ፣ ግን ችግር ውስጥ ነበርኩኝ እያለችው በመጨረሻ የጂያን መቃብር ቦታ ደረሱ። ይሄ እንግዲህ ጂያንን ከወለድኩበት ቀን ጀምሮ ስጽፈው የነበረው ማስታወሻ ነው። እያንዳንዱ ማስታወሻዎች እዚህ ላይ ተመዝግበዋል፣ አንብባቸው ብላ የሆነ መጽሐፍ ሰጠችው። ይህን ማስታወሻ ደብተር ስትሰጠው ከፍቶ የመጀመሪያውን ገጽ ገና ሲያነብ እያለቀሰ ነበረ። ከዛ ወደ ልጁ መቃብር ጋር ተጠጋ። የኔ ልጅ ከብዙ ጊዜያቶች በኋላ ተገናኘ። እኔ ማለት አቴፍ አባት ነኝ። ካሁን በኋላ ደጋግሜ ወደዚህ ቦታ እመጣለሁ እና ወቀኝሽ እያለ ሲያወራ ነበረ። ሁለቱም እዛው መቃብር ቦታ ቆመው እያለቀሱ ከዛም ጸሎት እያደረጉ ነበረ። አቴፍ እያለቀሰ ነው ያለው። ቤልጊን ጓደኞቿ ኦራንን በተመለከተ አባቷን እንዲመሰክርለት እንዲሁም በራሱ መንገድ አንዳንድ ነገሮች እንዲያረግ ሲለምኗት እሷ ግን ይኸውላችሁ ጓደኞች እኔ ከአባዬ ጋር ተኮራርፌያለሁ፣ ከአባዬ ጋር በ serious ጉዳይ አላወራ ስትላችሁ ነበረ ነው ግን እኔ እንደዚህ ባታረጊ ደስ ይለኛል ትላታለች የፋካት የምትባለው ጓደኛዋ። ነገር ግን ቤልጊንን ለመረዳት ሞከሩ። ኦራን ንጹህ ሰው ነው እያሉ ከእሷ ጋር ከተከራከሩ በኋላ እሷም ንጹህ መሆኑን እንደምታምን ነግራቻቸው ከዛ ቡና ልታፈላላቸው ተነሳች። ምን አይነት ቡና ስትላቸው የቤቱ ሰራተኞች ዛሬ እረፍት ላይ ናቸው እንዴ ብለው ጠየቀዋት። እሷም አዎ ብላ ዋሽታ ቀጥታ ቡና ልታፈላ ወደ ውስጥ እየገባች ነበረ። እዚያ ዛሬ እየተነጫነጨ ነው ያለው። በጠዋት ቁርስ አልበላም። አሁንም ቢሆን ኮሽኩን የእሱ ግፊት እንዳይጨምር እንዳይቀንስ በጣም ስጋት ውስጥ ገባ። ስለዚህ የሆነ ነገር እንዲጠጣ ሲያቀርብለት አልፈልግም ውሰደው ሲለው ነበረ። እንጅላ ቀሚስ እየለካች ነው። ከዚህ ቀደም ምቴ አንቺ ላይ በጣም ቆንጆ ነው ያምራል ብሎ የመረጠላት አይነት ቀሚስ ራሱን አግኝታው እሱን መልበስ ጀመረች። እሱን ቀሚስ እየለካችው ከድር በድንገት ሲያት በጣም ቆንጆ ነሻል እያላን ነበረ። በዚህ አጋጣሚ አስተናጋጆቹ አንደኛው አስተናጋጅ ወደ ኢንጅላ ከቀረበች በኋላ የኔ ውድ እንኳን ደህና መጣሽ፣ አንቺ የናዝ ረዳት ነሽ አይደለ? ይኸውልሽ ለናዝ ብቻ የተመረጡ ቀሚሶች እዚህ ጋር ይገኛሉ። ለናዝ በሚመጥን መልኩ ተሰርተው ነው የመጡት። ቀለሙንም እንዲሁም ደግሞ size ኡን በጣም ትወደዋለች፣ ነይ እስኪ ተመልከች ስትላን ነበረ። ኢንጅላ እንዲህ ስትባል በጣም ተናደደች። በጣም ስትበሳጭ ነበረ። ቀጥታ ወደ ቀሚሶቹ በመሄድ ይሄ ነው አይደል ለናዝ የተሰራላት ብላ አንስታቸው ስትጥላቸው ነበር መሬት ላይ። እንዲህ ያነሳች መሬት ላይ ሁሉንም ስትጥላቸው እነሱ ግን እባክሽ ተረጋጊ እያሉ ሊያረጋጓት ሞከሩ። እንጅላ ተበሳጭታ ትታቸው ወደ ልብስ መቀየሪያ ገባች። ከድር በዚህ አጋጣሚ ፖሊስ ምናምን እንጠራለን እያሉ ሲያስፈራሩ አስተናጋጆቹ እባካችሁ እባካችሁ እኔ ለሁሉም ነገር እከፍላለሁ፣ በቃ እናንተ እንዴ የምትሉትን ነገር አታስተውሉም እንዴ ብሎ እየለመናቸው ነበረ። ከዛ በኋላ ቀጥታ ወደ መልበሻው ክፍል መጣ። እንጅላ አናግሪኝ አናግሪኝ እንጅላ፣ በቃ እነዚህ ሰዎች እኮ ችግር አለባቸው፣ ግን በቃ ነይ ተረጋጊ እያላት እሷ ግን አልወጣም እያለችው ነው። ድምጿን አጥፍታ ጸጥ አለች። ከድር ሲጨንቀው እሷን የሚችላትና የሚያሳምናት ምቴ ነው ብሎ ምቴ እንደሚሻል አምኖ ወደ ምቴ ደወለ። Hello ምቴ፣ የት ነው ያለው? በእናትህ እንጅላ ቀሚስ ልንገዛ መተን ልብስ መቀየሪያ ውስጥ ገብታ አልወጣም ብላኛለች፣ እባክና ሲለው ነበረ። ምቴ መጣውኝ ብሎ ስልኩን ዘጋ። በሌላ በኩል ናዝ ቤት ውስጥ በራሷ መንገድ ልጇ እንዲወርድ ሆን ብላ አንዳንድ ነገሮችን እየቀመመች ነው። በድንገት እናቷ ፊሊዝ መጣች። ናዝ ጀርባዋን ሰታት የሆነ ነገር እያበሰለች ያለ ይመስላል። ናዝ ሻይ ሻይ እየሸተተኝ ነው፣ ምን እያረግሽ ነው? ሻይ እየፈላሽ ነው እንዴ ብላ ጠየቀቻት። አዎ እማዬ ትላታለች። ናዝ በሆነ ድስት ነገር አሁንም እየቀመመች ከዛ በኋላ ይህንን ሾርባ መሳይ ነገር ብርጭቆ ውስጥ ካደረገች በኋላ ልትጠጣ ነው። በድንገት ፊሊዝ ቀጥታ ወደ sink ኡ ስትመለከት እዛ ላይ የነበረው በጣም ብዙ ቅጠላቅጠል፣ ዝንጅብል ምናምን የመሳሰሉ ነገሮች ናቸው። በድንገት ናዝ ልትጠጣው ስትል በጥፊ መታ እያስጠለቻት ነበረ። አንቺ እብድ ምን እያረግሽ ነው ያለሽው እንዴ? ልጁ ላይ እኮ ጉዳት ያደርሳል። ምንድነው ሀሳብሽ ስትላት ነበር። መብቴ ነው፣ ልጁ እንዲወርድ እፈልጋለሁ ማዬ። አልፈልገውም አልኩሽ እኮ እኔ እናት መሆን አልችልም። እናት ለመሆን እኔ አልታደልኩም። በቃ ተይኝ፣ ሳላስበው እወፍራለሁ። መልኬ ያስጠላል። ሌላ መልክ ነው የሚይዘው። ከዛ በኋላ ምቴ ራሱ አይጠጋኝም። ምቴ ገና አሁን ራሱ ሳየው እኮ ይቀፈዋል። አስቢው ደግሞ ልጅ ከወለድኩኝ በኋላ መልኬ ተበላሽቶ እንዴት እንደምደብረው ስትላት እናቷ ስታቅፋት ነበረ። ፊሊስ ከአቅሟ በላይ ሆነባት። አባቷን በድንገት መጥቶ እያቀፋት ነው ያለው። አሁን ከድር ከአስተናጋጆቹ ጋር እየተጣላ ነው ያለው። የሚባልና ማይባል ነገር አታውቁም ወይ ብሎ እየተቆጣቸው ምቴ መጣ። ምቴ ብቅ ካለ በኋላ እንጅላ መጥቻለሁ እያለ ነበረ። እንጅላ ደነገጠች። እንጅላ እባክሽ ነይ ውጪ፣ እንደዚህ ስትሆኚ በጣም እያስጨነቅሽ እኮ ነው ብሎ እየጠየቃት ነበረ። እንጅላ ግን አሁንም ቢሆን ዝምታዋ ቀጠለ። ምቴ እንግዲህ እስከምትወጪ ድረስ እኔ ከዚህ ንቅንቅ አልልም ብሎ እዛው ፊት ለፊት ተቀመጠ። ከድር አሁንም ገርሞት ይመለከታቸዋል። ከድር አሁንም ቆሞ ሲታዘባቸው፣ በአንድ በኩል ፊሊዝ ደግሞ ናዝ ይዛት ወደ ክፍሏ መጣች። ወደ ክፍሏ ከመጣች በኋላ ልጄ እባክሽ ተረጋጊ ብላ ስትለማመጣት ነበረ። አባቷን ቢሆን ተከትሎ ከመጣ በኋላ ሻይ ላፍላ ወይ እያለ ነበረ። የምን ሻይ? ስለምን ሻይ ነው የምታወራው? የሆነ ጁስ ነገር ይዘህላና ስትለው ነበረ። እሱም ጁስ ይዞ እንደሚመጣ ተናግሮ ወዲያው ይሄዳል። ፊሊዝ አጠገቧ ተቀመጠች። ናዝ ምናልባት ይህን በተመለከተ ዶክተር ብታናግሪ ምን ይመስልሻል? ሳታስቢ እኮ ከራስሽ ጋር እኮ እየተጣላሽ ነው። ምንድን ነው የሚያስፈራሽ ስትላት ነበር። ቆይ ግን በራሴ ሰውነት በራሴ መብት ምንድን ነው የሚያገባሽ አንቺ ብላ እናቷን ተመለከተቻት። ፊሊዝ ትስቃለች። ይኸውልሽ እኔም እንደ አንቺ እፈራ ነበረ። እናት መሆን በጣም ሊያስፈራ ይችላል። ነገር ግን አንድ ጊዜ ወልደሽ ልጅሽን በእጅሽ ከያዝሽ በኋላ አይኖቹን ስትመለከች ያ ፍርሃት ከላይሽ ላይ ነው የሚወርደው። ይኸውልሽ ሁሉም ነገር እንደምታስቢው ከባድ አይደለም ናዝ። አቴፍም ቢሆን አንቺ እንደምታስቢው ከባድ ሰው አይደለም ስትላት ነበረ። አያቴ ከዚህ በኋላ አይፈልግም አይ አያቴ ከነጭራሹ አይኔን ራሱ ባያይ ደስ ይለዋል። ታዲያ እኔ ምን አገባኝ? ለምን ልጁ አንደኛውን አይወርድም? ገና ካሁኑ እንደምወፍር አይነት ስሜት እየተሰማኝ ነው። የሆነ ፊቴ ሁላ ሊያስጠላ ይችላል። እንጅላ ግን ትመጣለች። እንጅላ እንደፈለገች ትሆናለች ስትላት ነበረ። አሁን ስለ እንጅላ ለምንድን ነው እንደዚህ እያልሽ ታወሪው? እየቀናሽባት እንዳለ እኮ ነው ይመስለው። ይኸውልሽ አባዬን ስለማታውቂው ነው። አንድ ጊዜ ወልደሽ ልጅሽን ሲመለከት ሀሳቡን በሙሉ ይቀይራል። በአንድ ጊዜ ትኩረቱን ወደ አንቺ ነው ያደረገው ስትላት ነበረ። ነገር ግን አሁንም ቢሆን ናዝ አላመነችበት። ናዝ እናት እንደማትሆን አይነት ስሜት ነበር የሚሰማት። እማዬ የእናትነት ምክር አትስጪ ደግሞ እንደ ደህና እናት ስትላት ፊሊዝ እየሳቀች ነበረ። እያለቀሰች መልሳ ስትስቅ ከዛ በድንገት ኢዜጣ ፊሊዝ ከሄደች በኋላ ጁሱን እየሰጣት እንደሚወዳት እየነገራት በዚህ አጋጣሚ ናዝ የአባቷን አይኖች ስትመለከት ነበረ። ከድር በቃ እኔ ውሃ ይዤ ልምጣ መጣውኝ ብሎ ዞር አለ። በዚህ አጋጣሚ ምቴ ማውራት ጀመረ። እንጅላ ይኸውልሽ እኔም እኮ ግራ ገብቶኝ እኮ ነበረ፣ በቃ ሁሉም ነገር ያስጨንቃል እያላት እንድትወጣ ሲለማመጣት ምቴ ቆይ አያቴ እዛ ቤት ባትመጣ ኖሮ እውነቱ እንደተደፈነ ይቀራል ማለት ነው። እኔም እድሜ ልኬና ስትረግጠኝ እኖራለሁ ማለት ነው። ቆይ ግን ያኔ ከሁሉም ጋር ስፋጠጥ እንዴት ከተቀመጥክበት ተነስተህ አልተከራከርክልኝም? እንዴት እንጅላ አንቺ ማለት እንደዚህ ነሽ ብለህ አልተናገርክም ስትለው ነበረ። ፈራውኛ ፈርቼ ነው ላጣሽ አይነት ስሜት እየተሰማኝ ነው ሲላን ነበረ። የሚገርም እኮ ነው የአንተ የናዝን ፍቅር ተመሳሳይ ነው። ሁለታችሁም በስጋት ሆናችሁ ግን ደግሞ በራስ ወዳድነት ነው የምትወዱት። እንዴት ነው እኔ ነፃ መሆነው ብላ ስትጠይቀው በቃ ከዚህ በኋላ ማንም ሊቆጣጠርሽ አይችልም፣ ካሁን በኋላ ነፃ ነው የምትሆኘው፣ ካሁን በኋላ ከኔ አቅም በላይ ነሽ ሲላን ነበረ። እንዲህ እያላት ሲያወራት እሷ ግን ለመውጣት አሰበች። ስለዚህ ቀጥታ ከመልበሻው ክፍል ወጣች። ከድር መጣ። ከድር ውሃ ይዞ ነበር የመጣው። እንጅላ ሰላም ነሻ ብሎ እየጠየቃን ነበረ። ምቴ በቃ ልሂድ ብሎ ወዲያው ይሄዳል። ምቴ እየሮጠ ወደ ቤት ነበር የመጣው። ከድር እንጅላ የገዛችው ቀሚስ ይዞ እየተመለሰ ምቴ ወደ ቤት እንደመጣ ፊሊስ ስታገኘው ምቴ የት ነበርክ እንዲህ? ልጅቷ እኮ በጣም እኮ ተጨንቃለች፣ ችግር ውስጥ እኮ ናት፣ ነፍሰ ጡር እኮ ናት። ለምንድነው አጠገቧ የማትሆነው? ባለቤቷ እኮ ነህ አንተ ስትለው ነበረ። በእንጅላ ምክንያት ናዝ እንደዛ እንደተሸበረች የሚያውቀው ምቴ ታዲያ እኔ ምን ይመለከተኛል? እዚህ እኮ የራሷ እኮ ችግር እኮ ነው። እኔ ከኔ የሚጠበቅብኝን ነገር እያደረግኩኝ ነው እያለ ከእሷ ጋር ሲከራከር ነበር። አውቃለሁ ላውቃለሁ፣ ልጅቷ ናዝ ላይ ጥገኛ ናት አውቃለሁ። በስሜትም በምንም ጥገኛ እንደሆነች እኮ እረዳለሁ። ይህንን ከዓመታቶች በፊት ነበር ይህን ስህተት ማስተካከል የነበረብኝ፣ ግን ደግሞ አሁንም ለማስተካከል እየሞከርኩኝ ነው ያለሁት። ምቴ አንተ ደግሞ ልታግዘኝ ይገባል። ለምንድነው የምትርቃት? ይኸውልህ ናዝ ትኩረትና ፍቅር ትፈልጋለች። አንተ ደግሞ ሳስበው ሳስበው በጣም እየራካት ነው። ይኸውልህ እወድሻለሁ ምናምን በቃል ብቻ አይደለም ገባ፣ በተግባርም ጭምር ነው። ይኸውልህ ምቴ ናዝ ሌላ ችግር ውስጥ ገብታለች። ለምን እንደማትረዳኝ እኮ ግራ ገባኝ እኮ። እንደውም ከኔ የበለጠ አንተ ነበርክ እሷን መረዳት የነበረብህ። ነገር ግን እሷ አንተ የምታስበው ልጁን እንደማትፈልገው ነው።
ቆይ ግን የነገርካት ነገር አለ እንዴ ብላ ጠየቀችው። በዚህ አጋጣሚ ምቴ ደነገጠ። ምን ብዬ ልነግራት እችላለሁ? ልጅ አልፈልግም ብዬ ነው ምነግራት? የትኛው ወንድ ነው ልጅ አልፈልግም ብሎ ከሚስቱ ጋር የሚጣላው ብሎ ጠየቃት። አላውቅም፣ ነገር ግን ናዝ የሆነ የተሰማት ስሜት አለ። ናዝ የሆነ ህመም ውስጥ ናት፣ የሆነ ችግር ውስጥ ናት ያለችው። አንተ ደግሞ ኢንጂላ ኢንጂላ ስትል ነበረ። ማን busy እንደሚያደርግህ እኮ እረዳለሁ፣ እሷ አጠገብ አልነበርከም እያለች ስታለቅስ፣ እንዴ ታዲያ ለምንድን ነው የራስሽን ድክመትና ችግር እኔ ላይ መተሽ መገለብጭው ብሎ ሲቆጣ ነበረ። አሁን ሂድና አባብላት እያለች ፊሊዝ እሱ ትለምነው ጀመረ። ፌሩሳን የባሏ ዚያ ነገር አሳስቧታል። የሆኑ ነገሮችን ሰርታ ከቤት እየወጣች ነው። ታንሱ አገኘቻት። ወዴት ነው ብላ እየጠየቀቻት ነበር። እንኳን ደስ አላችሁ፣ አባታችሁ ችግር ውስጥ ገብቷል። እስካሁን ድረስ ምግብ አልበላም። አንድ ነገር ቢሆን ከእናንተ ራስ አልወርድም። ትላንትና ከዚህ በፊት ልክ ተቆጥታችሁ ተናዳችሁ እንደማታቆናችሁ አባታችሁ ላይ የፈለጋችሁትን ነገር ስትናገሩ ነበረ ብላ ትታት ሄደች። ታንሱ ተጨነቀች። ምቴ ወደ ናስ ክፍል ገባ። ወደ እሷ ክፍል ከገባ በኋላ ሁለቱም አብረው ተቀመጡ። ምቴ እኔ ደውልልሃለሁ፣ እንድትመጣ ጠራሃለሁ፣ አንተ ግን አትመጣም። ምን እንደሆነ ችግሩ አላውቅም፣ ግን ያው በታማኝነት የሆነ ጥያቄ ጠይቃለሁ፣ እንድትመልስልኝ እፈልጋለሁ። አሁን ለምሳሌ ደወልኩልህና ምቴ ልጁ ወረደ ብልህ ደስ ይልሃል አይደለ ብላ ጠየቀችው። ምቴ ኧረ በጭራሽ ብሎ ከመለሰላት በኋላ በሀሳብ ሰመጠ። በሀሳብ ሰምጦ መሬት መሬቱ መለከት ጀመር። አዎ ደስ ይልሃል፣ ትልቅ የሆነ ሸክም ከላይ ላይ እንደሚወርድልህ አይነት ስሜት ይሰማል ስትለው ነበረ። ናዝ እባክሽ እንደዚህ አትሁኚ፣ አባትነት ለእኔ በጣም ከባድ ነው። ያለ አባት እንዳደግኩኝ ታውቂያለሽ አይደለ? ምናልባት ልጁ ከተወለደ በኋላ ይህ ስሜት ወደ እኔ ሊመለስ ይችላል፣ እመኚ። ነገር ግን አንቺ እንደምታስቢ አይደለም። እኔ ውስጥ ያለው ፍርሃት ብቻ ነው፣ አለመፈለግ አይደለም ሲላን ነበር። አይ አይመስለኝም፣ አይመስለኝም ምቴ፣ እኔ ግን ሳስበው እናቴ መሆን አይመስለኝም፣ በተለይ ደግሞ ከኤንጅላ ውጪ ስትለው ነበረ። ናዝ አንቺ ችግርሽ እስካሁን ድረስ አላደግሽም። አሁን ትንሿ ናዝ ነሽ፣ መልመድ ግን አለብሽ። ያለ ኤንጅላ ቁርስ መስራት፣ ያለ ኤንጅላ መንቀሳቀስ፣ እግርሽ ይዝላል፣ እጅሽም ይደክምሻል፣ ልጅሽንም ትወልጀዋለሽ። ከዛ በኋላ ሁሉንም ነገር በራስሽ መማር አለብሽ፣ ማደግ አለብሽ እያላት፣ ነገር ግን እሷ አሁንም ቢሆን አልዋጠልሽ እያላን ነበረ። የናዝ ስቃይ ቀጠለ። ምቴ ግን እያቀፈ ሲያባብላት ነበረ። ምቴ ለደቂቃዎች ብቻ ናዝን አረጋግቶ ቀጥታ ወደ አክስቶቹ እየመጣ ነበረ። ከቤልጊን ጋር ቆመው ማውራት ጀመረ። በዚህ አጋጣሚ ቤልጊን ከሰሞኑ ስለተፈጠረው ነገር ከእሱ ጋር እያወራች ከዛም አቴፍ ብቅ ይላል። አቴፍ ከመጣ በኋላ ምቴ ወዲያው ዞር አለ። አቴፍ ሲመጣ በጣም ሀዘን ውስጥ ነበረ። የሞተውን ልጁን መቃብር ቦታ አይቶ እንደመጣ እያለቀሰ ሲነግራት ቤልጊንም ብትሆን እያለቀሰች አብራው ስታቅፈው ነበረ። አፊፌም ብትሆን መንገድ ላይ ወደዛ ወደዚህ እያለች ነው። ዚያ ጠርቷት ወደ እሱ ቦታ እየሄደች ነው። ወደ እሱ መስሪያ ቤት ስትሄድ በድንገት ኦስማን ባሏ ደወለ። ሲደውልላት ኦስማን በጣም እንደ ኃይለኛ ስለሚያደርገው አፊፌ የት ነሽ ብሎ እየጠየቃት እቤት ነኝ ብላ ትመልስለታለች። የምን ቤት? የመኪና ድምፅ እየተሰማኝ ነው፣ መንገድ ላይ ነሽ እንዴ ብሎ ጠየቃት። አይ መስኮቱ ስለተከፈተ ነው፣ እንደገና ደግሞ የሆነ ሬዲዮ ነገር ተከፍቷል ብላ ዋሸችው። አትመጭም እንዴ? ትኬት ቆርጬ እኮ ነበረ ይላታል። እመጣለሁ እመጣለሁ፣ ቆይ ትንሽ ታገሰኝ ብላ ስልኩን ዘጋቸው። ከዛ ፌሩሳንም ብትሆን ወደ ዚያ የሚሰራበት ቦታ እየቀረበች ነው። በድንገት ዚያን አየችው። ዚያ እየሮጠ አፊፌን በፍቅር ሲቀበል ነበረ። እንክብካቤ ሲያደርግላት ተመለከተችው። ፌሩሳን በጣም ቀናች። ከሰሞኑ ዚያ ባህሪው የተቀየረብኝ በዚህ ምክንያት ነው ብላ በጣም ብዙ ገመተች። ሞቤራም ብትሆን ወደ እርሷ ኦስማን እየደወለ ነበረ። ሞቤራ እናትሽ ቤት ናት እንዴ ብሎ ጠየቃት። እሷም ብትሆን አደለችም ብላ መለሰችለት። እቺ ሴት ግን እንዴት አይነት ከባድ ውሸታም ነው የወጣላት። ታዲያ ለምንድን ነው ቤት ነኝ ምናምን ብላ የዋሸችኝ ብሎ መለሰላት። አይ አባዬ አሁን ገና ነበር የወጣችው ሱቅ ነገር የሆነ ነገሮችን ልትገዛ ብላ ዋሸችው። አትዋሽኝ አትዋሽኝ፣ አሁኑኑ ደውዬላት ነበርኩ ሲላል ነበር እኮ ቅርብ ጊዜ ነው የወጣችው፣ አንዳንድ ነገሮች ቤት ውስጥ የሉም ነበረ ብላ እንደገና ዋሸችው። አፊፌ ከዚያ ጋር ተገናኘች። ሁለቱም ተቀምጦ መማከር ጀመሩ። ዚያ አይዞሽ እያለ እጇን ይዘው ሲያጽናናት በድንገት ፌሩሳ መጣች። መጥቻለሁ፣ የሚበላ ነገር አመጣሁልህ፣ ምንም ምግብ እየበላህም አይደለም ብላ ፊት ለፊቱ ቆመች። በተለይ ደግሞ አንዳንድ ሰዎች አንተ ምግብ እንዳትበላ ከራስ ጋር እንዳታወራም busy እያረጉ ናቸው ብላ አፊፌን ለመንካት መናገር ጀመረች። አፊፌ ብሄድ ይሻለኛል ስትል ነበረ። ምክንያቱም ፌሩሳን ባለቤቴ የራሱን መጠበቅ አልቻለም እያለች ስታወራ ትንሽ እየደበራን ነበረ። ስለዚህ አፊፌ ትታቸው ሄደች። ፌሩሳን ተቀመጠች። ዚያ ምን እያሰብክ ነው ያለው? ምግብም እየበላ አይደለም። እኔ እኮ በአንተ ምክንያት እኮ በጣም ተጨንኩ። እችን ሴትዮ ለምንድን ነው የማተዋት? በቃ ሁሉም ነገር እኮ ያልፋል፣ ሁሉም ነገር እኮ ይረሳል። አንተ ምንም ያረከው ነገር የለም ብቻ እሷም አብራን ያደረገችው እሷም እውነቱን ደብቃ ነበረ። አሁን ይህ ምግብ ትበላለህ አትበላም ስትለው ነበረ። ፌሩሳን ይኸውልሽ እኔ ከአመታቶች በፊት የሰራሁትን ስህተት ለማረም እየሞከርኩኝ ነው። ባይስተካከልም ለማስተካከል ሙከራ ላይ ነኝ። እባክሽ አታስጨናንቂኝ። በቃ አንቺም ደግሞ ሌላ ነገር አታስቢ። እኛ ምንም ነገር የለንም። እሷ እኮ ማለት የአቴፍ የድሮ ፍቅረኛ እኮ ናት። ለምንድነው ሌላ ነገር የምታስቢ? በይ በቃ እሺ ያመጣሽውን ነገር አቀራርቢ ልብላ ሲላን ነበረ። እሷም እበላለሁ ሲላት ደስ ብሏት እያቀራረበችልን ነበረ። ናዝ ምሽት ላይ ኢንጅላ እንደምትመጣ አውቃለች። እየተዘገጃጀች ነው። ኢንጅላን እንዴት መመከት እንዳለብኝ አውቅበታለሁ፣ ምንም አታመጣም ብላ ራሷን ሜካፕ ስትሰራ ነበረ። ከዚህ ቀደም ኢንጅላ ነበረች ቀሚስ የምታደርግላት ብዙ ነገር የምትሆንላት። አሁን ናዝ ግን ከመጀመሪያው ቀን ጀምሮ ለራሷ ሁሉንም ነገር እያደረገች ነበረ። ውድ ተመልካቾች በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።